ስንት ዓመትሽ ነበረ ድንግልናሽን ስታጭ?
ፍትህ ለኢትዮጵያ ወንዶች፣ ፍትህ።
አረ ሱካር ጭራሽ ሱካር አልገባም። አረ ጭራሽ ሱካር አልገባም። ደሞ ሳማስሏል፣ ደሞ ሳማስሏል።
ልክ በቃ ፍቅረኛ ይዘሽ የመጀመሪያ ቀን ሲቀጥርሽ የት እንገናኝ ስትይ walk እናደርጋለን ካለሽ የሚጋብዝበት ብር የለውም። ተረጁ። ለዚህ በቃ አብረሽ እንዳትሆኚ ፍቅር አያስ
ፍትህ ለኢትዮጵያ ወንዶች፣ ፍትህ። ወንድ ይጨመርልን። የወንድ ቁጥር በጣም እያነሰብን ነው። ወንድ ይጨመር፣ ወንድ ይወለድ። የሴቱ ቁጥር በጣም ከመብዛቱ የተነሳ የአንዷን እንትን እየነጠቀች የራሷ እያደረገች።
ከማበዴ በፊት፣ ከማበዴ በፊት፣ ጨርቄን ከመጣሌ፣ ከመሮጤ በፊት፣ ያዟት ከመባሌ፣ ለአንተ ያልኩትን ገላ ለአንተ የጋረድኩትን ሀገር ባይኑ እስኪያፍሰው ሰውን ያህል ናፍቆት እንዴት ይችላል ሰው? በእናትህ አትናፍቀኝ። ኡፍ።
ጥያቄው ምንድነው? ስንት ዓመትሽ ነበረ ድንግልናሽን ስታጭ?
14።
አይ መግማት መግማማት፣ አይ መግማት መግማማት።
በልጅነትሽ?
ያ።
ምን ነው?
ያው አጋጣሚ ነው።
አይ አይ አይ።
ሰላም፣ እንዴት ናችሁ የቲክቶክ ቤተሰቦች? ዛሬ ቤተሰቦቼ ናቸው። ሁሉም የየራሳቸው ስራ ላይ ናቸው ያሉት እና በቃ ምንም የሚያውቁት ታሪክ የለም ምን ላደርግ እንደሆነ እና ማለት ነው። ምን ላደርጋቸው ነው መሰላችሁ? የሆነ የሚያስደነግጥ ነገር ከፍቼ ከዛ እስኪ ምን አይነት reaction እንደሚያሳዩ አብረን እናያለን እና በቃ አብራችሁኝ ቆዩ ማለት ነው።
ወጣ ስገባ ሁሌ ዲጄ ሊና አያታለሁኝ።
የፈለክበት መግባት አይደለም አንቺ መብት አለኝ።
እኮ ይኸውልሽ፣ መብት የለሽም የማንሳት።
ይሄ እኮ አንቺ ለምን
ፎቶ እዚህ ጋር መኖር አንቺ ላይ ምን ፈጠረብሽ?
አንተ ብቻ ቤት አለ።
ፎቶ የማንሳት መብት የለሽም። ፈጠረብሽ ዝም በይ። አንቺ ምን ፈጠረብሽ?
መብት የለህም እኮ።
ሌላ ነገር ነው። መብት የለኝም።
እንዴት ነው ካልፈለግህ ለምን አደባባይ ላይ አትዞር?
የዲጄ ፎቶ እንግዲህ ከቤት
አይመለከተኝም።
እየው እየው ደመን እየው እየው ደመን አቺ አሸነፋት አሸነፋት። እስኪ ባርታ ባርታ ያዣት እስቲ በዛ እስቲ በዛ አይ አይ በደምብ ኧረ ደስ አንቺ
እሺ ዳኒ ዳኒ።
ወደ ጥያቄ ልግባ። እሺ፣ ከዲጄ ሊ ጋር ብሆን ምን ይሰማሻል? ማለት ከዲጄ ሊ ጋር አብረን ብንሆን እንዳሰብነውም ደግሞ ወደፊት አብረን የመሆን እድሉን ብናገኝ ምን ይሰማሻል?
ጥሩ ይሰማኛል። አሪፍ
ጥሩ ይሰማሻል?
አሪፍ ነው።
ደስ ይላል።
ቢሆንልህ ደስ ይለኛል። አለመሆኑ ትንሽ ከፍቶኛል።
ለምን?
ይሆንልህ ብቻ።
በምን እርግጠኞች እንዳልሆነልኝ?
Anyways ይሁንልህ፣ ቢሆንልህ ነገሮች ቢሳኩልህ ደስ ይለኛል።
እንደዚህ ባትመልሺ ጥሩ ነበር። Anyways እሺ።
ከእኔና ከዲጄ ሊ ማንን ታስበልጣለህ?
ዲጄ።
ዳኒ።
ለጠየኩሽ ጥያቄ ትክክለኛ መልስ አልሰጠሽ።
ለካስ እንዲህ ይከብዳል። አልጋ ላይም ሞከርን ምንም አልተመቸው፣ ሶፋ ላይም ሞከርን ምንም አልተመቸው። ውጪ እንውጣ አለኝ፣ ወጣው ተቻኩዬ ከአበቦቹ መሀል ዛፉን ደገፍ ብዬ፣ ዳግም በጀርባዬ ሳር ላይ ተንጋልዬ፣ አንድ ጊዜ ተንበርክኮ አንድ ጊዜ ቆሞ፣ ወደ ታች ወደ ላይ ወደ ጎንም ዞሮ፣ እርሱም አላረካው ወደ ቤት መለሰኝ። አልጋ ላይ ውጭ ያለኝ እኔም ወጣሁለት፣ ከፍ በይ ዝቅ በይ ሁሉንም ሆንኩለት። መስኮት ስር በስር አንዴ በግድግዳ፣ ምግብ ቤት፣ ሳሎን ቤት፣ መኝታ ቤት፣ ጓዳ። እንዲያ ሲቅበዘበዝ አበደ መሰለኝ። ቤት ውስጥ በመብራት ውጪ ደግሞ በፀሐይ፣ ከግራ ወደ ቀኝ ወደ ታች አንዴ ወደ ላይ፣ አኳኋኑ ሁሉ በሳቅ ያፈነዳል። ፎቶግራፍ ማንሳት ለካስ እንዲህ ይከብዳል።
መኪናና ፎቁን ስገዛ ከርሜ፣ መኖሪያዬን ቦሌ ቦሌ ላይ ከትሜ፣ ተከታይ በዝቶ ያ ሁሉ አዳሜ፣ ባለኝ ነገር ሁሉ በጣም ተደምሜ፣ አምላክን ስለምን እንዲሰጠኝ እድሜ፣ ድንገት ድንገት ብንን ስል ለካ ነው በህልሜ በጭቃ መደብ ላይ እዛው ተጋድሜ። ኑሮስ በህልም ነው ልተኛ ደግሜ።
እኔ መሳቅ ፈልጌ አይደለም፣ ግን ይህም ቪዲዮ ሳየው
ሳይጸልዩ ማደር። የተራበ ነብር ከሩቅ ተመልክታ ሚዳቆ ጸለየች። አውጣኝ አውጣኝ አለች ለፈጠራት ጌታ። ነብሩም ተርቦ ወደ አምላኩ ቀርቦ አንጀቱ ከሆዱ እንደተጣበቀ ሚዳቋን አይቶ ፈቅዶ እንዲሰጠው አምላኩን ጠየቀ። የሁለቱም አምላክ የሁላችን ሰሪ ጸሎታቸውን ሰማቸው ፈጣሪ። አምላክም በድምፁ ሚዳቋን አላት፣ ሩጠሽ አምልጪ ከበረታ ጠላት። ነብሩንም አለው ሩጥ ተከተላት፣ ምግብ አርገህ ብላት። ሚዳቋ ስትሮጥ ከነብር ለማምለጥ፣ ነብሩም ሲከተላት ሆዱን ሊሞላባት ቋጥኙን ስትዘል እግሯ ተስፈንጥሮ ሆዱን ብትረግጠው የተኛውን ከርከሮ ከእንቅልፉ ሲነቃ ልክ ሲደነብር ጉሮሮውን የያዘው የተራበው ነብር። አውጣኝ ያለው ወጥቶ አብላኝ ያለው በላ፣ ሳይጸልይ ያደረው ከርከሮ ተበላ።
አፍሪካ ውስጥ ስንት አህጉር አለ?
አረ በጣም ቀላል ጥያቄ አትጠይቂኝ። ፈታኝ ነገር የለም። 55 54።
ኧረ አፍሪካ ራሱ አህጉር አይደለች?
ቆይ ቆይ ቆይ፣ ስንት ዓመትሽ ነው?
እኔ 19።
19? በጣም ህፃን ነሽ እኮ፣ በጣም በጣም ህፃን ነሽ።
አንተ ስንት ዓመት ነው?
እኔማ 20 ነኝ።
እንደነቀልከው በስርዓቱ እንደነቀልከው። ይኸው እነዚህ ናቸው። ያው ሶስቱ ናቸው። አንዱ ይሄ ነው፣ አንዱ ይሄ ነው። ያው እነዚህ ናቸው። የዝናብ እየዘነበ ነው። ሌባው አንዱ ይሄ ነው። ኮኪዮን የነቀለ ማለት ነው።
ምንም ብታረግ አሸውደኝም። እሺ፣ በዚህ ቪዲዮ መጨረሻ ላለመሸወድ ሞክሩ። ምን መሰላችሁ የምናደርገው? እስቲ ከእናንተ ውስጥ ማን ነው መገናኛ አካባቢ ስልኩን ያልተበላ? እና ትላንትና mother ስልኳን ተበላሽ ማለት ነው። መገናኛ አካባቢ ነበረና ታክሲ ውስጥ እንዴት እንደሰርቋት ነግረን ነበር። ከ father ጋር ሆነን እየሰማናት ነበረና I was like ከዚህ በኋላ text አልክልኝማ yes ብዬ ሳልጨርስ ሌላ ገዝታ እንደመጣች ነገረችኝ። ይኸው ከአሁኑ ዘይት እንድገዛ ተልኬያለሁ። በነገራችን ላይ በቪዲዮ ማለት የዚህ comment ቅርጽ እንደቀነሰ አስተውላችኋል?
እኔ የምላችሁ ውዶቼ፣ አህያና ዶሮ ቢጋቡ እንቁላል ነው የሚወልዱት ወይስ አህያ ነው የሚወልዱት?
Segede, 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 yeah. Segede, segede.